Free እንደሆንሽ እንንገርሽ፣ በቃ በግልጽ ማለት ነው። መሄድም ከፈለግሽ ደግሞ ማለት ነው መሄድ ትችያለሽ። አይደለም እኛ እኮ አሁን እያስመሰልሽ ያለሽው አንቺ ነገሩን እኛ በቃ የሆነ አስገድደንሽ ይዘንሽ ምናምን ነው እየመሰለ ያለው።
በመጀመሪያ ደረጃ እኔና እሱ ቀልድ አይደለም ያለው፣ ትዳር ነው።
ምንድን ነው አይደለም ማለት?
ገባህ አይደለ?
የፈለገ ነገር
ስለዚህ ምንም የላችሁም መባል የለበትም።
ምንም የላችሁም እኮ አላልንሽም፣ ግን ማለት ነው መሄድም
አይነት ነገር
አልኩ ወጣሁ።
ከዚህ በላይ ምን አለ?
ተናገርኩኝ።
ምን አለሽ? ምን እያደረግሽ ነው አሁን? እያደረግሽ ያለሽው ነገር
ነው ወይስ ልበል እንደዛ? ማማከር ያለብኝን ሁሉ አማክሬዋለሁኝ። ነገር ግን በህይወትሽ ውስጥ further ገብቼ እኔ ነኝ ማስወጣሽ ማስገባሽ
አላልኩም እንደዛ።
አትችልም።
ተረጋጊ።
ልትልም አትችልም።
ተረጋግተሽ አውሪ አንቺ።
እንዴ እኮ ሲጀመር
ነው የሚያረጋግሽ?
No, አይደለም።
ተረጋጊ፣ ተረጋጊ፣ ተረጋጊ።
በጣም ያረከኝ አንተ ነህ።
እኔ ነኝ የተበሳጨሁት።
መናቀረ ማለት እኔ እሱ ጋር ስለሄድኩኝ መናቀረ ማለት አይደለም።
ምንድን ነው ታዲያ የፈለግሽው? ሰላም ቤተሰቦቻችን እንዴት ናችሁ? ሩታ ትንሽ ሳታበሳጨን አትቀርም። የሆነ ፕሮግራም ነበር ዛሬ።
ወንድምሽ ነኝ እህቷ እንግዲህ ወንድምነት
እናንተ እንድትለያዩ ምናምን ነገር ለማድረግ የምንሞክር አይነት ሰዎች ለምን ታስመስሉ?
እናንተ ይኸውልህ እንደዛ
ስልሽ እኛንም በጣም ሌላ አይን ውስጥ እየከተትሽ ነው ሩታ።
ስለዚህ እናንተ እንደዛ ነው እያሰባችሁ ያላችሁ።
እኛ ስለምናስበው ነገር አይደለም ሩታ፣ እኛ አሰብንም አቡሽን ባየሽ ነው
ታላቅ ነብዬ
ብላችሁ የምን ወንድም ነው ታህቷ የበለጠ የለም። እንግዲህ ከእናቷ ልጅ የእናቷ ልጅ ከእናንተ የተለየች ነች እንዴ? እሷ ሳታውቅ ነው እንዴ የእናንተ ዝምድና እንትን ያለው? እንግዲህ እሷ ነች ታላቅ ታላቅ ነው የሚያውቀው ዝምድናውን። ስለዚህ ከየት እንደመጣችሁ እንኳን አናውቅም እየተባላችሁ ይህን ያህል ነገር የምትሰሩት ማለት ነው። በጣም ትገርማላችሁ። እኔ በጣም ነው የገረመኝ፣ በጣም ነው የገረመኝ ማለት ነው። እንዴ ቤተሰብ ሳኮኑ ቤተሰብ ነን ማለት ምን አስፈለገ? ምን አስፈለገ? ይሄ ሁሉ ስንትን ምን አስፈለገ? እንዴ ይሄ ሁሉ ምንድን ነው? ይሄ ሁሉ ጭቅጭቅ፣ ይሄ ሁሉ ያልተገባ ነገር ምን አስፈለገ? ግዴታ እኮ ከባልሽ ጋር ተለያይ ማለት የለባችሁም እናንተ። እሷ ባሏን ተፈለገች የባሏ ጋር መቀጠል ነው የምትችለው እንጂ እናንተ ምንም ልታረጓት አትችሉም። ስለዚህ እናንተ ደግሞ ክብላችሁን ብትጠብቁ። አብለሽ ምን አረጋችሁ? አብለሽ ምን አረጋችሁ? ለነገሩ ሩታ ጥፋተኛ ነሽ፣ ያንቺ ነው ሁሉም ነገር ጥፋቱ። ዘመዶቼ ናቸው ብለሽ ብቅ ብለሽ ይዘሽ መጥተሽ እንደዚህ ሲያዋልዱሽ ማለት ነው። ሲያዋልዱሽ እንዴ የማይሆን ነገር እኮ ነው። የማይሆን ነገር ተፈጥሮ የማይታወቅ ነገር ነው እየተሰራ ያለው ማለት ነው። እኔ በበኩሌ ምንም ይሄ ትክክለኛ ነው ብዬ አላስብም። ትክክለኛ ቤተሰብ ብትሆኑ ኖሮ በእሷ ላይ ልጁን አባቱ የተዶኑ እናንተ የምታሳድጉት እናንተ ኃላፊነት የምትወስዱት አባት ለሌለው እንጂ አባት የሌለው ስንት ጎዳና ጎዳና ላይ የወደቀ ሰው አለ። እሱን ኃላፊነት አትወስዱም እንዴ? አባቱ ለሌላም ይተርፋል እንኳን ለልጁ ማለት ነው። እናንተ ምን አግብቷችሁ ናችሁ የሰው ልጅ የምታሳድጉት? አባት ባይኖረው አዎ አባት እያለው እኛ እናሳድገዋለን ልጅሽን። ምን ስለሆናችሁ ነው እናንተ የምታሳድጉት? ምንድናችሁ እናንተ? ምን ስለሆናችሁ እስቲ ምንድነን ብላችሁ ልታወሩ ነው? ቤተሰብ አይደለንም ተባላችሁ። ቤተሰብ ታልሆናችሁ ደግሞ ምን ልትሆኑ ትችላላችሁ? ስለዚህ እናንተ ደግሞ ባሰ አይን አውጣነቱ እንዴ ድራማ መስራት ቤተሰብ አይደለም ወንድሞቻችን አይደሉም እየተባላችሁ የት የመጡ ኮልኮሌዎች ናቸው እያለች እህቷ እየተናገረች እናንተ እውነትም ኮልኮሌ የማንም ኮልኮሌ አታምጪ ብላሻለች። እንግዲህ እህትሽ ነች ያለችሽ እኛ አይደለም። ስለዚህ ብዙ ምንትል ባትሉ ጥሩ ነው። ማለት የሰው ልጅ እንትን ሊል ይችላል፣ ግን እንደናንተ አይነት ደግሞ አይቼም አላውቅም። ማለት ለሰው ክብር የሌላችሁ፣ ለሰው ክብር የሌላችሁ ከባሏ ጋር ላትገናኙ እንዲህ የልጁ አባት እኮ ነው። ምንም ቢሆን ዙረው ዙረው መገናኘታቸው አይቀርም። እናንተ ወደኋላ ተቀራላችሁ እንጂ። ስለዚህ ከልጇ አባት ጋር ልታለያዩት አትችሉም። ስለዚህ እናንተ ደግሞ ክብራችሁን ጠብቃችሁ መኖር ነው እንጂ የሰው የልጅ አባት እኛንን የምናሳድገው ልጅሽን እንዴት ነው እናንተ የምታሳድጉት? አባቱ የት ሄዶ ነው እናንተ ልጇ የምታሳድጉት ማለት ነው? አባት እያለው የሰው ልጅ ማሳደግ ይቻላል እንዴ? ምነው አባት የሌለው አጣችሁ እንዴ? አባት የሌለው ልጅ ሞልቷል። እሱን ማሳደግ ትችላላችሁ፣ ወልዳችሁ ማሳደግ ትችላላችሁ። የሰው ልጅ እናንተ ለምንድን ነው አባት እያለው የምታሳድጉት? እኛ እናሳድጋለን ልጅሽን እንዴ። እሷ ታልፈለገች የባሏ ጋር መሆን ተፈለገችስ እናንተ ምን አገባችሁ እንዴ? ለምን እሱ ጋር ሄድሽ? ለምን እሱ ጋር ተገናኘሽ እንዴ? ጉድ እኮ ነው። የልጁ አባት እኮ ነው። የእናንተ ደግሞ ባሰ። እንኳን ልጅ ሳይኖረው ልጅ ሳይኖረው ትዳር ቢኖረው ራሱ ከልጁ አባት ጋር ማለያየት አትችሉ። ስለዚህ እናንተ አታሸርግዱ እኮ፣ የእናንተስ የባሰ ነው። ወይስ እናንተ ልታገቧት ፈለጋችሁ? ይሄ ነው የሚያደርገውና ሩታም አቋምሽን አሳያቸው እንዴ። ተከራይተሽ መኖር ትችያለሽ። ምን ከአብሬሽ ጋር ባትሆኚ እነሱ ጋር ምን አለማመጠሽ? እውነቴን ነው የምላቸው። ተከራይታም እኮ ሊሆን ይችላል እንጂ እንዴ አበዙት እኮ፣ ጉድ እኮ ነው እንዴ! የሌለ ነገር እኮ ነው የሚሰሩት የሌለ። ኧረ እኔ እንጃ። ኢትዮጵያኖች ተበላሽታችኋል። እውነቴን ነው የምላችሁ ተበላሽታችኋል። እግዚአብሔር ይሁናችሁ። ይህንን እንትላችሁን እግዚአብሔር ያስተካክልላችሁ እንጂ እናንተ በጣም የተበላሻችሁት በጣም በጣም። ስለዚህ አንተ ባለጌ እኛን ተሳድበህ እኛን ተሳድበህ ተሳድበህ እንደ ባለጌ ዱርዬ እኛ የማዳም ቅመሞችን ተሳድበህ ተሳድበህ ያው አሁን ሩታ አልፈልግህም አለችው ባለጌ ስለሆንክ አይታ። ስለዚህ ባለጌ ነህ። እኛ ደግሞ ባንተ የምንሰደብ አይደለም። እኛ ጀግኖች፣ እኛ ቆላጦች፣ እኛ ደፋሮች ለምንም ወይኔ ለምንም የማንጨነቅ ለምንም የማንፈራ ማንንም የማንፈራ ጀግናዎች ነን። እኛ የማዳም ቅመሞች እንዳንተ ግማታም አይደለንም። እሺ እንዳንተ የሰው ገንዘብ ፈልገን አይደለም። ስለዚህ ሩታን ተዋት፣ ከባሏ ጋር ትሆንበት። አንተ ምን አገባህ ነው? አንተ አፋች፣ አንተ አጋቢ ሆንከው። ግን መጀመሪያ የራስህን ኑሮ የራስህን ጠጉርህን አስተካክል። ጭባሩ ቋንጣ ስቲክኒ ስቲክኒ ካብሌሽ ጋር ሩቡ ጋር እንኳን አትደርስም። አየው ለአባቱ እንዴት ምን አይነት surprise እንዳደረገው። አንተ ዱርዬነትን ነው surprise የምታደርገው ለአባትህ። አንተ እንደዚህ ባለጌ መሆንህን ነው የምታሳየው ለአባትህ። ባለጌ ስለሆንክ ነው የሰው አባት የምትሳደበው፣ የሰው አባት ያላከበርከው ማለት ነው። ሰው የምትሳደበው ባለጌ ስለሆንክ ነው። ሰው ስትሳደብ በአደባባይ የምትውለው። አብሬሽ ግን ማንንም ሳይሳደብ ማንንም እንትን ሳይል አየኸው አይደል ለአባቱ ምን እንዳደረገ። እንደሱ ስሩ፣ እንደሱ ሰርታችሁ ተለወጡ። እንደሱ ነው በለጠን ብላችሁ ነው መሰለኝ እሱ ባለትዳር ሆነ ቤት አለው መኪና አለው ብላችሁ ቀንታችሁ ነው። ንብረቱ መኪናዋም የእሷ ነች ትላላችሁ ደግሞ። የማዳም ቅመሞችን ትሉ ገዙ እና የገዛነውን ለእሷ ማን አገባህ አንተ? አንተ ልትነዳው ነው። እኛ የገዛነውን መኪና አፈር ብላና ደፋ። የማዳም ቅመሞች፣ አዎ የማዳም ቅመሞች ነን። ባናዋጣም አይናችን እስከሚያፈጥ ድረስ ያየን እያየን ያሳደግናቸው። ስለዚህ አንተ ልትነዳው ነው የሩታን መኪና፣ መኪናውን ቤቱን ደግሞ የኪራይ ቤት ይዘው ተሸክመው ልትሄድ ነው እንዴ? አፈር ብላና ስለዚህ እኛን ተሳድበ ደግሞ አይቀናህም። እኛን ተሳድበ ተሳድበ ደግሞ አይቀናህም። አንተ ሳት ገሃነም ውስጥ ነው የምትገባው። ሩታም አታዋጣህም። እኛ ነን ሩታ የምናዋጣሽ። እኛ የማዳም ቅመሞች እናዋጣሻለን። እኛ ከጎንሽ ነን። እኛ አለንልሽ። እሱን ተይው። እሱ ሲኖርሽ ይወድሻል። ስታጭው ካሁኑ እኮ እየጨቀጨቀሽ ነው። ካሁኑ እኮ ሊበላሽ ነው። እኔ ነኝ እንትልሻለ እኔን ሳታስፈቅጂ የትም እንዳትሄጂ። ጉድ እኮ ነው። ባሌ እኮ ነው አለችህ። ትዳሬ እኮ ነው አለችህ። ምን ታደርግ ታዲያ? እውነቷን እኮ ነው። ትዳሯ በትዳሯ ትቀልዳለህ እንዴ? በሰው ትዳር ላይ ገብተህ አንተ ምን የምትለው ነው የሚባለው? የምታሟሙቀው የምታዳንቀው ሩታ። አይ ሩታዬ ከወንድሞቿ ጋር ተጣላች። ልልልልል ወንድሞቿ ተባሏ ቁጭ ወንድሞቿ አይደሉም እነዚህ ዱርዬዎች ደግሞ እነዚህ ወንድሞቿ ናቸው። እነዚህ ወንድሞቿ አይደሉም። እነዚህ ዱርዬዎች ተገዝተው ነው አሁን ድራማው ክፍያው ስለደረሰባቸው ነው እንጂ። እና ውድ ቤተሰቦች ከወደዳችሁ share like እያረጋችሁ አበረታቱን እላችኋለሁ። ወይኔ ብዙ ነው ደግሞ በእናታችሁ ምንድን ነው ሳብ ስታረጉት ሳብ ይላል።